Hi guys ኦች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። ሰላማችሁ ብዝት ይበል ባላችሁበት ቦታ። ፈጣሪ አምላክ ሀገራችን ኢትዮጵያን ሰላም ያደርግልን። እንዴት ናችሁ? ውድና የተከበራችሁ የአበባ YouTube ተከታታዮች ቤተሰቦች በሙላ ማለት ነው። እኔ በጣም ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬም ደግሞ እንደተለመደው በአዲስ ቪዲዮ መጥቻለሁ። የዛሬ አዲስ ቪዲዮዬ የሚያተኩረው በሳውዲ አረቢያ የሚገኙ ወገኖቻችን፣ እህቶቻችን፣ ወንድሞቻችን እንዲሁም አባቶቻችን ሕፃናትን በሙላ አስመልክቶ ላስተላልፍ የመጣሁት መልእክት ነው ማለት ነው። ለነሱ እኔስ ወገኔዎቼ አይደሉም ወይ? እኔ ለምን ድምፅ አልሆናቸው ብዬ መጥቻለሁ ማለት ነው። እንግዲህ እንደምታውቁት ከ2 ዓመት በላይ እንዲሁም ደግሞ 2 ዓመትን ያክል እዛ እስር ቤት ውስጥ ያሉ አሉ ማለት ነው። እዛ ውስጥ ማአት ናቸው እየሞቱ ያሉት። በቃ ተነግሮ ራሱ ሊያልቅ የማይችል ነገር ነው። ያለቅሳሉ፣ ያነባሉ፣ ግን ሰሚ አጡ። የሚሰማቸው ሰው አጡ። እሺ የኢትዮጵያ ኤምባሲስ የት ነው ያለው? እስቲ አንድ ሰው ሲሞት ከሌላ ዓለም ላይ እኔ በጣም የታዘብኩትና በቃ ጥያቄ የሆነብኝ ማለት ነው ምንድን ነው፣ ከሌላ ዓለም ላይ አንድ ሰው ሲሞት ምን ያክል ዓለም በአጠቃላይ እንደሚረባረብ፣ መነጋገሪያ እንደሚሆን ሁላ የኛ ሀገር ሕዝብስ ለምንድን ነው ለምን ደራሽ ያጣው? ለምንድን ነው የሚሰማው ሰው የሌለው? መንግስት የት ነው ያለው? እስቲ መንግስት አንድ አካል ነው እንበል፣ ግን ከመንግስት በታች ያሉት ህዝቡን የሚያስተዳድረው አንድ ሰው ብቻ አይደለም። መንግስት አንድ ሆኖ ይሄን ሁሉ ህዝብ ሊያስተዳድር አይችልም፣ ካልተባበርን ማለት ነው፣ ካልተጋገዝን። እኛ የሞቀ ቤት ውስጥ እየኖርን፣ የሞቀ እንጀራ እየበላን፣ ንጹህ ውሃ እየጠጣን፣ እነሱ ግን ምንድን ነው ለብሶ ያሉት? ፌስታል ነው። እኔ አረብ ሀገር በቆየው ሰዓት ቆሻሻ የምጥልበትን ፌስታል ነው እየለበሱ ያሉት ማለት ነው። የሚበሉት አያገኙም። ፊታቸው አይታችኋል እንግዲህ በፎቶ እዚህ ጋራ እኔ አቀነባብሬ መልቀቅ አይጠበቅብኝም። ብዙዎቻችን አይተነዋል፣ አይቶነዋል። በቃ ለቅሷቸው ማለት ነው። የሚጠጡት ውሃ የሽንት ቤት ውሃ ነው። እሺ ምንድን ነው አንድ ሰው ሲሞት በቃ የሰው ነፍስ እኔ በቃ ከታዘብኩት ውስጥ ማለት ነው በኢትዮጵያ ምድር ላይ የሰው ነፍስ በቃ ዋጋ ነው ያጣው። የምር ዋጋ አጣ። በፊት እኮ ማለት ነው አንድ እንስሳ ስናርድ አርደነው ልንበላ ስንል ምን ያክል እንደሚሰማን እኛ ነን የምናውቀው። እኔ በጣም ነው የማውቀው፣ በጣም ሲበዛ ማለት ነው። አሁን ግን የሰው ነፍስ በቃ ተራ በሆነበት ዘመን ላይ ደረስን። ለምን እንደዛ ይሆናል? እነዚህ ዜጎች እኮ የእኛ ዜጎች ናቸው። ስጋችን ደማችን ናቸው። ከኛ ነው የወጡት። እስቲ አንዱ ጣታችን ቢቆረጥ ሸተተን ብለን እንዳለ ሁሉንም ቆርጠን እንጥላለን እንዴ? አንጥልም። እነዚህ ሰዎች ሊለወጡ ነገ ያልፍልናል ብሎ ልክ እንደኛው ሄዶ ነው እዛ እየተቀጡ የሚገኙት። ስለዚህ ለምን በ social media ላይ የምንገኝ ሁላችንም ለምን ድምፅ አንሆናቸውም? አርቲስቶችንም በአጠቃላይ ያመላክታል ይሄ ነገር ማለት ነው። እዚህ ጋራ የ1 ሚሊዮን ልደት እያከበርን ሌላው ግን እዛ በእስር ቤት ውስጥ አየር እያጣ ነው ያለው። አየር የሚባል ነገር ማለት ነው። እስቲ አንድ ቀን ታመን እስቲ በራሳችን ብንወስደው ማለት ነው። አንድ ቀን ታመን ቤት ውስጥ ብንውል፣ አልጋ ላይ ብንቀመጥ ምንድን ነው የምንለው? እንዴት እንደሚጨንቅ እናውቃለን። እስቲ በእነሱ ቦታ ሁኑ ደግሞ። 2 አመት ማለት ምን ማለት ነው? 2 አመትን እስቲ አስቡት። የአንድ አመት የአንድ ልጅ እድሜ ማለት ነው። 2 አመት ቀላል አይደለም። እነዚህ ሰዎች ዋጋ እየከፈሉ ነው። እዚህ ምድር ላይ ለመኖር እንኳን ለመኖር ለመሞትም ዋጋ ያስከፍላል። ግን የእነሱ ደግሞ በጣም በዛ። የምር በጣም ነው የበዛው። በቃ በጣም እኔ እንጃ አንጀት ነው የሚበሉት። እንዴ እንዴት እዚህ ጋር እያለቀሱ ነው፣ እያነቡ ነው፣ ድረሱልን እያሉ ነው። ግን የሚደርስላቸው የለም።
ሁላችንም እኮ ተረባርበን መደረግ ያለበትን ነገር ብናደርግ እነዚህ ሰዎች ወደ ሀገራቸው ይገባሉ በሰላም ማለት ነው። ሺህ ዓመት እኮ አንኖርም፣ ሺህ ዓመት አንኖርም። እኛ ዛሬን ሳንኖር ስለ ነገ እናስባለን። ስለ ተነገ ወዲያ፣ ስለ አንድ ዓመት እንጨነቃለን። ለምን እንደዛ ይሆናል? ዛሬም በቅጡ ሳንኖረው። እሺ እንዴት ነው መሆን ያለበት? እስቲ የምር እኔ አላቅም። ይሄ ነው ብዬ ለመናገር ሁላ እስከሚከብደኝ ድረስ ነው። በቃ በጣም ነው አንጀት የሚበሉት። በጣም ያሳዝናሉ፣ ያስለቅሳል። በቃ ያስለቅሳል፣ ያስለቅሳል። ኢትዮጵያኖች ላይ እየተደረገ ያለው ነገር ያስለቅሳል በጣም ማለት ነው። በቃ ሲሰማ ራሱ እንደ ተራ ነገር ነው። የሆነ ነገር ሲከሰት ሆይ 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 ይባላል። ከዛ በኋላ ግን የለም፣ በቃ ለወረት ነው የሚጠፋው ማለት ነው። ያለው ነገር ለወረት ይጠፋል፣ ለወረት ሆኖ ይቀራል። ለምን ድምፅ አንሆንላቸው? የመንግስት ያለ እያሉ እኮ ነው እነሱ እያለቀሱ ነው ያሉት። እስር ቤት ማለት እኔ እንጃ በጣም ይከብዳል። እግዚአብሔርን በጣም ሲበዛ ይከብዳል፣ ይከብዳል። በቃ እስቲ ሰፋ አድርገን እናስበው። በጣም እኔ እንጃ አስቸጋሪ ነው። የእውነት ነው የምላችሁ። እኛ ዛሬ የበላነው ምግብ ጠዋት የበላነውን ማታ እንደግም የምንልበት ሰዓት እኮ ይኖራል አለ ብዙዎቻችን ማለት ነው። እኔ ባልልም የሚሉ ይኖራሉ። እነሱ ግን ለአንድ ቀን እንኳን የሚበሉት ምግብ ያጡበት ጊዜ አለ። የሚጠጡት ንጹህ ውሃ ነው ያጡት። እሺ እንዴት ነው የሚሆነው ይሄ ነገር? ውዶቼ ይሄንን ቪዲዮ እዩት፣ share አድርጉ። ዓለም ላይ ያለ ሕዝብ ሁላ ድምፅ ይሁናቸው። የራሳችን ነገር ላይ ብቻ አናተኩር። ለእነሱ እንጩህላቸው፣ ድምፅ እንሁንላቸው፣ እንድረስላቸው ለወገኖቻችን። እዛ እያለቁ ነው። ህፃናቶች እየሞቱ ነው። እናት አባት እየሞቱ ነው። ሴቶች እህቶቻችን እዛ እየወለዱ ህይወታቸው እያለፈ ነው። ህፃናቶችን አይታችኋል፣ ሰውነታቸው እንዴት በሙቀት እየተቃጠለ እንደሆነ በረሃ ሀገር ላይ ማለት ነው። እንኳን በእስር ቤት ውስጥ አንድ አንድ class ውስጥ ታፍነው ይቅርና እኛ እኮ ስንንቀሳቀስ ስራ እንኳን ስንሰራ ምን ያክል እንደሚከብደን እናውቃለን። አይተን የምናውቅ ማለት ነው። ያላየማ አላየም፣ ቦታም አይሰጥም። ያየን ግን አንጨክንባቸው፣ ድምፅ እንሆናቸው፣ share እናድርግ፣ share እንደራረግ። በፈጠራችሁ ይዣቸዋለሁ። ስለተከታተላችሁኝ እጅግ አድርጌ አመሰግናችኋለሁ። ለዚህ ቤት አዲስ የሆናችሁ subscribe፣ like፣ share በማድረግ comment ኣችሁንም አስቀምጡልኝ፣ መጨመር አለበት የምትሉት ነገር ካለ ማለት ነው። እጅጉን አመሰግናችኋለሁ። ሁሌም እንድትከታተሉኝ ምለቃቸው ቪዲዮዎችን share እንድታረጉልኝ በአክብሮት እጠይቃችኋለሁ። ሰላማችሁ ብዝት ይበልልኝ። ኢትዮጵያ ለዘላለም ትኑር። ኢትዮጵያ ለዘላለም ትሳቅ። ሕዝቦቿ ፍቅር የሆነ ደስታ የሆነ ጊዜን ያግኙ ላለው ሁላችንም የሃይማኖታችን ጸሎት እናድርግ፣ አገራችን ሰላም እንዲሆን፣ አገራችንን ሰላም እንዲያደርግልን ፈጣሪ አምላክ ማለት ነው። ከምንም በላይ ጸሎት ያስፈልጋል። ሰላም ካለ ሁሌ እንደምለው ሁሉ ነገር አለ። ሰላም አስፈላጊ ነው። ሰላሙን እንዲሰጠን ጸሎት እናድርግ። በጣም እወዳችኋለሁ፣ አከብራችኋለሁ። በሌላ ቪዲዮ እስከምንገናኝ መልካም ቆይታ።